ሴቶች በኢኮኖሚው ራሳቸውን ችለው ተሳታፊና ተጠቃሚ መሆን እንዲችሉ ከምንጊዜውም በበለጠ መስራት እንደሚጠበቅ የደቡብ ኢትዮጵያ ክልል ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እመቤት ወንድሙ ተናግረዋል። የክልሉ ሴቶች ህጻናት ጉዳይ ቢሮ የበጀት ዓመቱን እቅድ አፈጻጸም ሪፖርት ለምክር ቤቱ ቋሚ ኮሚቴ አባላት የቢሮው ኃላፊ ወይዘሮ ካሴች ኤልያስ አቅርበዋል። ቢሮ በበጀት ዓመቱ በአብዛኛው በጠንካራ አፈጻጸም ላይ ቢገኝም የተማሪ ምገባ፣ የሴቶች ኢኮኖሚያዊና ማህበራዊ ተጠቃሚነትን ከፍ ከማድረግ አንጻር እንዲሁም በሆስቴል ያሉ ተማሪዎች ጋር የሚዘወተረውን ጎጂ ልማዳዊ ድርጊትን ከመግታት አንጻር ቀሪ ስራዎች መኖራቸውን ቋሚ ኮሚቴው ተመልክቷል። ቋሚ ኮሚቴው የቀረበውን የበጀት ዓመቱን እቅድ አፈጻጸም መነሻ አድርገው ላነሱት ጥያቄዎችም የቢሮው ኃላፊ ወይዘሮ ካሰች ምላሽ ሰጥተዋል።
ሴቶችን የኢኮኖሚ ተጠቃሚነት ለማሳደግ ዘርፈ ብዙ ስራዎችን በአማራጭ አሁን እየተሰራ ካለበትም በላይ መሰራት አለበት።
270,897 ሴቶችን የመደራጀት መብታቸውና ጥቅማቸውን እንዲያስጠብቁ ለማድረግ ታቅዷል። በዛ መነሻ ለ336,360 ሴቶች መብቶቻቸው እንዲረጋገጥ ተደርጓል። በአፈጻጸም ስናይ almost ከእቅዳችን አንጻር ከ100% በላይ አሳክተናል።
ከተግባር ተኮር ጎልማሶች ትምህርት ጋር ተያይዞ ችግር ፈቺ ትምህርት እያገኙ አይደሉም። እሱ ላይ ትኩረት ሊሰጥ ይገባል።
አሁንም እኛ ማድረግ የምንችለው በሴቶች ልማት ህብረት ውስጥ አለ ፓኬጅ፣ እዛ ላይ የሴቶችን ልማት ህብረት ስናጠናክር እዛ ውስጥ የሚሰሩ ልማት ህብረቱ ላይ የወረደው ፓኬጅ ውስጥ ስላለ ያንንም ስለሚፈታ የሴቶች ልማት ህብረቱ ላይ አጠናክረን እየሰራን ነው። አሁንም ቀጥለን በዚህ ልክ እንሰራለን።
አስገድዶ መድፈር፣ ግድያዎች፣ እነዚህ ጠለፋ፣ እነዚህ ነገሮች እሷ ላይ ጥቃቶች እየጨመሩ ስለሆነ
102 ጸረ ጾታዊ ጥቃትና ጎጂ ልማዳዊ አስወጋጅ ግብረ ኃይል ለማቋቋም አቅደናል። ከዛውም 96 ለማቋቋም ተችሏል። አፈጻጸሙ በ percent 94% ላይ ነው።
የተደራጁ ሴቶችን ከማጠናከር አኳያ፣ በየወቅቱ ውይይት እንዲያደርጉ ከማድረግ አኳያ፣ የተደራጁ ሴቶች ደግሞ ቁጠባ ቆጥቦ ያንን ቁጠባውን ይዞ ወደ ህብረት ስራ እንዲሸጋገሩ ከማድረግ አኳያ የነበሩ ጉድለቶች ስላሉ
በየማረሚያ ተቋማት ህጻናት ከእናታቸው ጋር ገብተው እዛ ተወልደው አድገው ያለ ኃጢአታቸውም ያለ ጥፋታቸውም እየተቀጡ ነው። መማር አይችሉም። እነዚህን ህጻናት ትምህርት እንዲማሩ ከማድረግ አንጻር ትምህርት ቢሮ ዛሬ በገመገም ነው እነሱም ኃላፊነታቸውን ወስደዋል። አነሰም በዛ ለነሱ ክላሶችን መገንባት አለብን የሚለውን እነሱ ኃላፊነት ስለወሰዱ በቅርበት የህጻናት ባለቤት እንደመሆናችሁ መጠን ከትምህርት ቢሮ ጋር የመቀናጀት ስራን መስራት መቻል አለባችሁ።
በመጨረሻም የቋሚ ኮሚቴው ሰብሳቢ ወይዘሮ እመቤት ቢሮ በጎጂ ልማዳዊ ድርጊት ላይ በቀጣይ በጀት ዓመት አጽንኦት ሰጥቶ እንዲሰራ አሳስበዋል።
ከጎጂ ልማዳዊ ድርጊቶች ጋር ያሉ ነገሮችን መፈተሽ የሚቻልበት ሁኔታ ቢፈጠር መልካም ነው። ከዛ ውጭ የተነሱ በተለይም ቀጣይ ትኩረት ይፈልጋሉ ተብለው ስራ ላይም እያላችሁ ግን በትኩረት ነጥብነት የተቀመጡ ነገሮችን የቀጣይ 2018 በጀት ዓመት የእቅዳችሁ አካል አድርጋችሁ የተሻለ ፈጽማችሁ ቀጣይ እንደምንገናኝ ባለሙሉ ተስፋ ነኝ።